እጹብ ገብረ ጊዮርጊስ የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ የክፍለ ከተማው የመምሪያ ኃላፊዎች፣ መምህር ዘላለም እጅጉ፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? በያለንበት ጠብቆን ለዚህ ሰዓት ያደረሰን አምላካችን ምስጋናችን ይድረሰው። ወሶበሂ ትጼልዩ ኢትኩኑ ከመ አሕዛብ። ይህንን ዛሬ አስተምሯል መድኃኒታችን ኢየሱስ ክርስቶስ። ስትጸልዩም እንደ አሕዛብ አትሁኑ። አሕዛብ ብሎ ብዙ ሕዝብ ይሆናል። አሕዛብ ብሎ እምነት የሌላቸው ይሆናል። እና በዚህ ርዕስ ውስጥ ይሄ ወንጌል የማቴዎስ ወንጌል ምዕራፍ 6 ነው። አቡነ ዘበሰማያትም ትምህርቱ የተሰጠበት እዚሁ ውስጥ ነው ዛሬ። እና በዚህ ውስጥ ተያያዥ የሆኑ ነገሮችን ጌታ አስተምሯል። አሁን ያየነው የምናየው ስለ ጸሎት ነው። ስትጸልዩ እንደ አሕዛብ አትሁኑ፣ በከንቱ አትድከሙ። ብዙ ይደግማሉ፣ ብዙ ይጸልያሉ፣ ብዙ ድምፅ ያሰማሉ ጸሎት ሲያደርጉ ነው የሚለው ጌታ አሁን እዚህ ላይ እና የዘረዘራቸው ብዙ ነገሮች አሉ። ወሶበ ትገብሩ ምጽዋተ ኢትንፉ ቀርነ፣ ስትመጸውቱም አዋጅ አታስነግሩ፣ ስትጸልዩም እንደ አሕዛብ አትሁኑ። ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን። እነዚህ ቁልፍ ለሃይማኖት ተፈላጊ የሆኑ ነገሮችን ነው እዚህ ላይ የሚያስተምረው። ሁሉም ተፈላጊ ነው፣ ግን አንድ ክርስቲያን ማድረግ የሚገባው ጾም አለ፣ ምጽዋት አለ፣ ጸሎት አለ፣ አብሮ ተያያዥነት ያለው ነው እና ስትጾሙም እንደ ግብዞች አትሁኑ እያለ ይሄንን ያስተምራል። እንግዲህ ይሄንን ትምህርት ሲያስተምር መድኃኒታችን ኢየሱስ ክርስቶስ በዛ አካባቢ መንገድ ላይ ቆመው የሚጸልዩ ሰዎች ነበሩ ማለት ነው። በዛ ሰዓት መንገድ ላይ ቆመው፣ አራት ማዕዘን መንገድ ላይ ቆመው፣ አላፊ አግዳሚ ብዙ ሕዝብ በሚያልፍበት መንገድ ላይ ቆመው ይጸልዩ ነበረ። በጣም እየጮሁ ድምፅ እያሰሙ ይጸልዩ ነበረ። ምንድነው ሰዎቹ ሐሳባቸው? አራት ማዕዘኑ መንገድ ላይ ቆመው ጸሎት ለማድረግ ያስገደዳቸው፣ ውስጣቸው ይሄን እንዲያደርጉ ያነሳሳቸው ምንድን ነው? እሱ ምን ፈልገው ነው? ጌታ ተናግሯል። እንግዲህ ሲያስተምር እውነት እላችኋለሁ ዋጋቸውን ተቀብለዋል አለ። ዋጋቸውን ተቀብለዋል። መንገድ ላይ ቆመው ጾመው ጸልየው ጮኸው ድምፅ አሰምተው፣ አይሁድ ዛሬም እዛ እስራኤል ሄዳችሁ ካላችሁ ይናጣሉ። መንገድ ላይ እንዲህ እየተናጡ ነው የሚጸልዩት። እና ምንድነው የፈለጉት ሰዎቹ? አራት ማዕዘኑ መንገድ ላይ መጸለዩ ምንድነው ያስፈለገው? የሚያልፉ ሰዎች በዛ አካባቢ የሚያገድሙ የሚያልፉ የሚሄዱ ሰዎች እንዲያደንቋቸው ይሄ ነው የፈለጉት ሰዎቹ። አራት ማዕዘኑ መንገድ ላይ ህዝብ የሚተላለፍበት ላይ ቆመው ሲጸልዩ ሰው እንዲያደንቃቸው፣ ተመልካቹ ሰው እንዲያደንቃቸው፣ የተመልካቾችን አድናቆት ለማትረፍ እንዴት ያሉ ጸሎተኞች ናቸው፣ እንዴት ያሉ የእግዚአብሔር ሰዎች ናቸው ብለው በዛ የሚያልፉ ሰዎች እንዲያደንቋቸው ብቻ። አሁን ምንድን ነው ጌታ እዚህ ጋር የሚለው? ጸሎታቸውን እኔ አላውቀውም ነው እያለ ያለው። እኔ አልተቀበልኩም የእነሱን ጸሎት። መንገድ ላይ ቆመው ይጮሃሉ፣ ይጯጯሃሉ፣ ይጯጯሃሉ። እኔ አላውቀውም ጸሎታቸውን። ይሰውረን ከዚህ በእውነቱ። ሰው ጸልዮ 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 አላቅም ጸሎትህን መባል በጣም ከባድ ነው። እንደዚሁ ምጽዋትም ሲመጸውቱ ስጦታም ሲሰጡ ተያያዥ ነው። እዚህ ወንጌል ውስጥ አብሮ ተያያዥ ነው ያለው። ሰዎች እንዲያዩዋቸው ያቺ መበለቷ ጌታ ሙዳየ ምጽዋቱ አጠገብ ተቀምጦ ያው ታውቋታላችሁ፣ መዘዝ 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 እያደረጉ ሰዎቹ ሳጥን ውስጥ ጣል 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 ሲያደርጉ ነበረ። ብዙ ሰዎች ጥለዋል። ያቺ ምርኩዝ ይዛ የምትሄድ እናት መታ ምርኩዟን ተመርኩዛ መቀነቷን ፈታ ለምን ይቀርብኛል እኔስ ብላ ፈታ ሳንቲሟን ጣል ጣል ስታረግ ተነሳ ኢየሱስ ክርስቶስ። ይሄ ነው እኮ በቃ ተነሳ። ያ ሀብት ያላቸው ሰዎች ብዙ ብር ሰጥተው ለምን ይሰጣሉ? ይሄ አይደለም ተቃውሞ። ይሄ ጌታ ተቃውሞ ይሄ አይደለም። ስትመጸውቱም አዋጅ አታስነግሩ። ለምን ስራችሁ ሰው ለምን ይሰማል አይደለም። የውስጥ ፍላጎታቸው ሰዎቹ አድናቆት ለማትረፍ ነበር። መዘዝ መዘዝ እያደረጉ እየጣሉ እየጣሉ፣ ጌታም በዛ ሰዓት ሐዋርያ ነው፣ አስተማሪ ነው፣ እያስተማረ ነው። እንደው ተነስቶም ያመሰግነን ይችላል የሚሉ ሰዎች ተፈጥረው እኮ ነው። ሳጥኑ ሲወረውሩ ሲወረውሩ ደሃዋ ስትመጣ ግን ኢየሱስ ክርስቶስ ብድግ አለ። ከሁሉ አብልጣ ጣለች እቺ ሴትዮ እኮ ነው ያለው። ከሁሉ አብልጣ ምንድን ነው የመሰከረው? እንደውም ትዳሯን ፈታች አለ እኮ በቃ። ምንድን ነው ይሄ? ተመልሳ ሴትዮዋ የምትበላው ነገር አልነበራትም። በቃ ይሄ የሃይማኖቱ ብሞትም ልሙት የሚል መልእክት አለው ውስጡ። ሰው ለእግዚአብሔር ሰጥቶ እኔ ተመልሼ የምበላው ባይኖረኝም እችኑ ያለችኝ አሁን ገዝቼ የምቀምስባት ሳንቲም እኔም ልስጥና ልሙት ነበር የሴትየው ዓላማ እኮ። ወንጌል ላይ ተመዘገበች። ግን እነዛ ሳብ ሳብ መዘዝ መዘዝ ያደረጉትን ሀብታሞችን አይቀበልም አይደለም መልእክቱ። አሁን እዚህ ጋር ልባቸው ሳጥኑ ውስጥ አልተጣለም ነበር የሰዎቹ። ይሄን ነው የሚፈልገው መድኃኒዓለም። ከሀብታችን ከንብረታችን ከስጦታችን የእኛን ሕሊና ይፈልጋል። ቀድሞ የእኛን ሕሊና ማግኘት ነው የሚፈልገው። ይሄ ነው ምግቡ፣ ራት፣ ምሳው የእግዚአብሔር ይሄ ነው። እና ቀጥሎ ስለ ጾሙም ደግሞ አሁንም ቅድም እንዳልኳችሁ አራት ማዕዘኑ መንገድ ላይ አመድ ነስንሰው የተበጣጠሰ ልብሳቸውን እየቀደዱ ሰውነታቸው ላይ አመድ እየነሰነሱ ይጸልዩ ነበረ፣ ይጾሙ ነበረ። እነዚህ ነገሮች አሁንም ምንድን ናቸው? ለምንድን ነው እንደዚህ ያደረጉት ሰዎቹ? ሰው እንዲያደንቃቸው፣ ሰው እንዲያያቸው፣ ያ ስጦታቸው ሆነ። በቃ የሚፈልጉ ሰው እንዲያደንቃቸው ነው። እግዚአብሔር ጋር አልተመዘገበም ስራቸው ማለት ነው። እግዚአብሔር አልመዘገብኩትም፣ እግዚአብሔርን አላውቀውም፣ እኔ ጸሎታችሁንም ምጽዋታችሁንም ጾማችሁንም አላውቀውም እያለ መድኃኒታችን ኢየሱስ ክርስቶስ ይህን ያስተምራል ማለት ነው። እና ስትጾሙ ስትጸልዩም እንደ አሕዛብ አትሁኑ። ዝም ብሎ መለፍለፍ፣ መጮህ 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 መጮህ። አሁን መንደራችን ውስጥ ብዙ ብዙ ጩኸቶች አሉ። አሁን የተለያዩ ጩኸቶች አሉ። በእውነቱ ትክክል ነው። በቃ ከዚህ ጋር አብሮ የሚሄድ ነው። ብዙ ጩኸቶች፣ ብዙ ፈተናዎች፣ ብዙ የስነ ልቦና ጦርነቶች በሀገራችን ውስጥ አሉ። እና እንግዲህ በአንድ ወቅት ደግሞ መድኃኒታችን ኢየሱስ ክርስቶስ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ። አንዱ ፈሪሳዊ፣ አንዱ ቀራጭ ነበረ ብሎ ይሄን አስተምሯል ማለት ነው። ይሄ ፈሪሳዊው ቀራጩ ሩቅ ቆሟል። እዛ ወደ ቤተ መቅደሱ ሊጠጋም አልፈለገም። ያ ቀራጩ እዛ ማዶ ቆሞ እኔ ኃጢአተኛ ነኝ፣ እንግዲህ ያው ተመድቤያለሁ፣ በኃጢአተኛነት ተመድቤያለሁ፣ ወደ ቤተ መቅደስም ልደርስም ልገባም የማይገባኝ ሰው ነኝ። ፈሪሳዊው ደግሞ መጣና አመሰግንሃለሁ አለ ፈጣሪ። ምንድን ነው የተመለከተው? እንደ ሰውዬ እዚህ ሰውዬ ቀራጭ ስላላደረከኝ አለ። የሚገርም ነው። ይሄ ነው የሰው ኃጢአት መዘርዘር ነው የሚቀናን እኛ። የሰው ኃጢአት መዘርዘር ስለ ራሱ ራሱን ሳይመረምር ፈጣሪ በሳምንት 2 ቀን እጾማለሁ፣ ከሁሉም አብልጠ ደግሞ እንደዚህ ሰውዬ ቀራጭ ስላላደረከኝ አመሰግንሃለሁ። የሚገርም ነው በጣም። አሁን ለብሳችሁ ቆርባችሁ ጠበል ጠጥታችሁ ወደ ቤታችሁ ስትሄዱ ሰርቆ ሲሄድ የምታዩ ሰዎች፣ ሰርቆ የሚሄድ ሰው ብታዩ ወይም በማመንዘር በተለያየ እግዚአብሔር በማይወዳቸው ስራዎች ውስጥ ብታዩ ተመስገን እንደምትሉ እርግጠኛ፣ እንደዚህ ሰውዬ ሌባ ያላረከኝ፣ ግን ምን ይላል መጽሐፍ? ሌባው ገሎ ሰርቆ ዘርፎ ሲሄድ ስታየው አንተ ጠበሉን ጠጥተህ ስጋው ደግሞ ተቀብለህ ወደ ቤትህ ስትሄድ ያንን ሰርቆ ዘርፎ የሚሄደውን ሰውዬ አትናቀው ይላል። ለምን? እግዚአብሔር የሌባ የቀጣፊ የዘራፊ ደጋፊ ነው እንዴ? አይደለም። አንተ ስትመጻደቅ ሊቀድምህ ይችላል። ፈያታዊ ዘየማንን አስብ ይላል። በቀኝ የተሰቀለውን ሽፍታ አስበው። አንተ ቆረብኩ፣ በቃ በቃ ሆኝ፣ ኃጢአት የለብኝም፣ ሁሉ ነገር በቃ ንጹሕ ሆኛለሁ ብለህ ኃጢአተኛው ደግሞ በኃጢአት ተበክሎ ሲሄድ ስታየው እንዳትጸየፈው። ይሄ ድጋፍ አይደለም። አንተ ስትዘናጋ ቀድሞ ንስሐ ገብቶ ወደ መንግሥተ እግዚአብሔር ይገባል ማለት እኮ ነው። ፈያታዊውን አስብ። ስንት ሊቃናት እያሉ፣ ስንት ምሁራን እያሉ፣ ከአዳም ጀምሮ እስከዛች ሰዓት ድረስ የነበሩ ነቢያቱ ቅዱሳኑ ሁሉ ቀደማቸው። ይሄ የእግዚአብሔር ቸርነቱ ሣህሉ ለእግዚአብሔር መልአ ምድረ ነው። በቃ የእግዚአብሔር ቸርነት የሚነገርበት እኮ ነው። ደጋጎቹ በመጋዝ የተሰነጠቁ፣ ሰማዕትነት የተቀበሉ፣ በአንበሶች ጉድጓድ የተጣሉ፣ ብዙ ፈተና ለእግዚአብሔር የተቀበሉ ሳይቀድሙት ሽፍታው ቀድሞ ወደ መንግሥተ እግዚአብሔር ገባ። ይህንን እሱን አስብ ይላል። ያው እሱን ማሰብ ያስፈልጋል። ኃጢአተኛ ሰው ስናይ መጸየፍ አያስፈልግ። ምክንያቱም ቶሎ ንስሐ ገብቶ ቀድሞ ሊገባ ይችላል ማለት ነው። ሰው መቼስ መድረሻችን እኮ አይታወቅም። እኛ የት እንደምናርፍ የት እንደምንደርስ አይታወቅም እኮ። ቅዱስ ጴጥሮስ እኮ ቅድም አሁን እዛ መሰረቱ ድንጋይ ላይ ሲነበብ አንተ ብፁዕ ነህ ብሎታል ጌታ። ቅዱስ ጴጥሮስን ብፁዕ ነህ አለው እኮ። እንደነበርን እኮ አንገኝም እኛ። በቃ እንደነበሩ የሚገኙ እናትና ልጁ ብቻ ናቸው። የሰማይ መላእክትም እንደነበሩ አልተገኙም። አዎ፣ እንደነበርን አንገኝም እኮ። ቅዱስ ጴጥሮስ ቅድም እዛ ስናነብ ብፁዕ ነህ አንተ የእግዚአብሔር ልጅ ነህ ብሎ ስለመሰከረ ብፁዕ ነህ አለው ጌታ። ቆይቶ ደግሞ በሌላው ጊዜ ሁር እምድኅሬየ ሰይጣን ደግሞ አለው። አንተ ሰይጣን ወደ ኋላ ሂድ አለው። ጌታ እሰቀላለሁ፣ እያዛለሁ፣ እገረፋለሁ፣ ሞታለሁ፣ እነሳለሁ ሲለው ኧረ አይሁንብህ፣ እንዴት ማን ነው የሚሰቅልህ? ማን ነው የሚገርፍህ? እንዴት አንተ ትሞታለህ? ሲል ጌታ ምን አለው? ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ወደ ኋላ ሂድ፣ የሰውን እንጂ የእግዚአብሔርን አታስብም። አሁን ቅዱስ ጴጥሮስን አይደለም ሰይጣን የሚለው፣ በቅዱስ ጴጥሮስ መካሪ ሆኖ የመጣውን ፈታኝ ነው የሚገስጸው ጌታ ማለት ነው። እዚህ ብፁዕ ተባለ ቅድም፣ በኋላ ደግሞ ሁር እምድኅሬየ ሰይጣን፣ ቀጥሎ ደግሞ ጆሮም ሲቆርጥ ነበረ። ጆሮ ቆርጧል። የማልኮስን ጆሮ ቆርጧል። ቀጥሎ ደግሞ እሳት እያነደዱ ሰዎች ሲነጋገሩ ከናዝሬቱ ኢየሱስ ጋር ነበር ሲባል ደግሞ አይደለሁም አለ። እንደነበርን አንቀመጥም እኛ፣ ተለዋዋጭ ነው ውስጣችን። አዎ፣ እሱ ካላተመን፣ ካልጠበቀን፣ ካልባረከን ተለዋዋጭ ነው። ዶሮ ሳይጮህ ትክደኛለህ እንዳለው ብፁዕ የተባለው በእግዚአብሔር አፍ በመድኃኔዓለም አንደበት ብፁዕ የተባለው ቅዱስ ጴጥሮስ ሁር እምድኅሬየ ሰይጣን፣ ዶሮ ሳይጮህ ትክደኛለህ። እንደዚህ አይነት ነገሮች ይከሰታሉ፣ ያጋጥማሉና በእውነቱ እንደ አሕዛብ አትጸልዩ፣ እንደ አሕዛብ አትሁኑ። በጎ ስራችሁን አባታችሁ እኔ ብቻ ልይላችሁ። ይሄ ሲባል ሰው የሚያየው ስራ አትስሩ ማለት አይደለም። አስቀድሞ ይሄንን ከንቱ ውዳሴ መመስገንን፣ እከሌት ይሄን አረገች፣ እከሌ ይሄን አረገ መባልን ለመጸየፍ ነው እግዚአብሔር ይሄን ያስተማረው። እኔ ንጹሕ ነኝ አይባልም። እግዚአብሔር ብቻ ነው ንጹሕ። አዎ። እና መጨረሻችን እንዲያሳምርልን ከእግዚአብሔር ጋር መሆን ነው የሚያስፈልገው። እንደ አሕዛብ አትለፍልፉ፣ አትጩሁ። አባታችሁ የምትሰሩት ስራ በድብቅ። አሁን እዚህ ይኸው ተሰብስበናል አይደል? አሁን ሁላችሁ ቤት አላችሁ እኮ። አሁን ማን ነው ልቡ ውስጥ ከዚህ ወጥቶ ሌላ ስራ ሰርቶ የመጣ ህሊና እኮ ይኖራል። አሁን እዚህ እናንተ መካከል ግን አውደ ምሕረት ነው፣ እየተማርን ነው። የጻድቁ ደጅ ነው፣ እመቤታችን እግዚአብሔር ደጅ ነው። ይሄ ቀዳሾቹ እየቀደሱ ነው። ቅዳሴውም አልቋል። ትምህርትም እየተሰጠ ነው። ቅዳሴው እየተቀደሰ ስንት ዓለም አዳርሶ ይመጣል ህሊናችሁ። እውነት እኮ ነው። ይሄ እኮ ቀዳሹስ ራሱስ ስንቀድስስ እኛ ብዙ ነገሮች ይደቀናል እኮ፣ ብዙ ቦታ ይዞራል ህሊናችን፣ አይሰበሰብም። ተሰብስባችሁ ለምኑኝ እኮ ነው የሚለው መድኃኒዓለም። አይሰበሰብም። አሁን ትምህርት እየተማር ስንት ቦታ ደርሳችሁ መጥታችኋል። ትራንስፖርት በቃ ሂሳብ ክፍያ የለውም። ይሄ ህሊና ዝም ብሎ መጓዝ ነው በቃ። Plane ም አይከፍልም፣ የታክሲም አይከፍልም። ዝም ብሎ መዞር በቃ። ደግሞ ምንም ፍሬ የለውም እኮ፣ ውጤት የለውም እኮ። ስጋችን እዚህ ተቀምጦ አዳርሶ ይመጣል፣ ብዙ ቦታ ሄዶ ይመጣል። ያንን ሰብስቡት ነው የሚለው መድኃኒዓለም። ያንን አንድ ላይ ሰብስቡትና ለምኑኝ። ይሄንን ነው የሚለው እኮ። ይሄ የተሳካለት ሰው ጻድቅ ነው በእውነቱ። ንጉሠ ነገሥቱ ያሉት አይደል? አቡነ ዘበሰማያትን ምንም ሳያስቡ፣ ምንም ነገር ህሊናው ሳይዘበራረቅ የጨረሰ በቅሎዬን ከነ ዝናሩ ከነ ኮርቻው ሸልማለሁ ብለዋል እኮ። ዙሮ ውሸት የለም እንግዲህ። አሁን ግን ቢሆን እንዋሻለን። ሲጸልዩ በቅሎዬን እሸልማለሁ ነው ያሉት እሳቸው። እና ጸሎት አድራጊው ሰው ሲጠየቅ እንደው እንዴት ነው ስትጸልይ ህሊና ሌላ ጋር አልሄደም? ሄዷል። አዎ። ምን ብለህ ሄድክ ሲሉት በቅሎዋን ከነ ምንድን ነው ግላሷ፣ ምንድን ነው መቀመጫው ከነ ኮርቻው ይሆን ወይስ ባዶዋን በቅሎ ነው የሚሰጡ ብዬ አስቤያለሁ አለ ሰውየው። ጸሎት አድርግ ተብሎ ማለት ነው። እንዲህ አይነት ሽፍታ የሆነ ህሊና በእውነት እኛ የሚያስቸግር የማይሞላለት በጣም አስቸጋሪ የሆነ ህሊና ውስጣችን አለ። ያንን ሰብስቡትና ለምኑኝ ነው የሚለው መድኃኔዓለም እኮ። ይሄን መሰብሰብ ነው። ሰማዕትነቱም ይሄ ነው፣ መሰብሰብ ነው። ውስጥን መሰብሰብ፣ ውስጥን ለራስ ከእግዚአብሔር ጋር ማድረግ መሰብሰብ። እንደ አሕዛብ አትዘበራረቁ፣ ስትለምኑኝ ስትጸልዩ ከእኔ ጋር አንድ ደቂቃ እንኳን ከእግዚአብሔር ጋር መሆን እኮ በጣም ከባድ ነው። በጣም በጣም ይከብዳል። ብትንትን ያሉ በተለይም በዚህ ዘመን ነቢዩ ዳዊት ዛሬ ምን አለ? በመስባኩ ኢትዝከር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። የቀደመ በደላችንን አታስብብን፣ ምሕረትህ ቸርነትህ ፈጥኖ ይደረግልን። እስመ ተመንደብነ ፈድፋደ፣ እጅግ ተቸግረናል አለ ነቢዩ ዳዊት ዛሬ በቅዳሴው ላይ ዲያቆኑ ያለው። በጣም ከባድ ችግር ላይ ነው ያለነው በአሁኑ ሰዓት ህዝባችን፣ ሀገራችን እስመ ተመንደብነ ፈድፋደ ፈጽሞ ተቸግረናልና ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ፣ ይቅርታ ምሕረትህ ፈጥኖ ያግኘን። በጣም ከባድ ላይ ነው ያለነው። ኢትዮጵያ ሀገራችን፣ ህዝባችን በጣም ከባድ ላይ፣ አንድ ቀንም በጎ ነገር ሰምተን አናቅም። በጎ ሰላም ሰምተን አናቅም። በጎ ነገር ሰምተን አናቅም። ብዙ ነገ ከሌ እንዲሆነ ከሌ እንዲህ አይነት ቦታ ይሄ እንዲህ ሰዎች ተገደሉ። አሁንማ ስለ ሰው መሞት የሚደነግጥም የለም። አሁን ምናልባት ስንት ይሆን ብዛታቸው ብለን መጠየቅ እንጂ ስንት ሰው የሆነ ስንት ሰው ነው የተገደለው ብለን መጠየቅ እንጂ ሐዘኑ ሁሉ ከውስጣችን ጠፍቷል። መተዛዘኑ ከውስጣችን ጠፍቷል። ክፉ ነገር ነው የምንሰማው፣ በጣም ክፉ ነገር። አዎ፣ ኢትዝከረነ አበሳነ፣ የቀደመ በደላችን ይቅር በለን ብለው በንስሐ ታጥበን እግዚአብሔር ልንጠይቀው ልንለምነው ይገባል። ብዙ ብዙ ጭንቅ ብዙ መከራ ውስጥ ነው ያለው ህዝባችን በአሁኑ ሰዓት፣ በጣም አደገኛ ፈተና። አዎ፣ እና እንደ አሕዛብ አትሁኑ ነው። ስትጸልዩ እንደ አሕዛብ አትሁኑ። እኔ ላግኘው ልመናችሁ ጋር ከእኔ ጋር እንገናኝ፣ እኔ ልስማችሁ የሚል ትምህርት ነው ዛሬ የተሰጠን። ረፍዷል እጅግ በጣም፣ በእውነቱ ብዙ ትምህርት ነው የተማርነው። በመቀጠል መጽሐፉ በመካከላችሁ ዞሯል። እንደ ሰዎች እከሌ አባ እከሌ መጽሐፍ አሳተመ እንደሚባለው አይደለም። መጽሐፉ አዲስ ነው። እስካሁን ያልተሰራ መጽሐፍ ነው። እስካሁን ይሄ መጽሐፍ አልተሰራም። ዛሬ በቤተ ክርስቲያናችን ብዙ ፈተናዎች ናቸው ያሉት። የሚቀድሱትም ያስፈልጋቸዋል፣ የሚያስቀድሱም ያስፈልጋቸዋል። ምንድን ነው? መጽሐፍ ቅዱስ ቅዳሴያችን መጽሐፍ ቅዱሳዊ ነው የሚለው ርዕስ ላይ ነው አተኩረን የሰራ ነው። ይሄ በቢሮአችሁ ሁሉ ከቦርሳችሁ ሊለይ የማይገባ ነው። ተማሪ በትምህርት ቤት በቦርሳው፣ ሰራተኛ በስራው ቦታ በቦርሳው። ይሄ ስነ ልቦና ጦርነት የበዛበት ፈታኝ የሆነ ጊዜ፣ አዎ ፈታኝ የሆነ ጊዜ መጽሐፍ ቅዱስም እዛው ንባቡ ጋራ ከመጽሐፍ ቅዱሱ የምንቀድሰው ቅዳሴ ከመጽሐፍ ቅዱስ መምጣቱን የሚያሳይ ማስረጃ ነው የተሰራው። አልተሰራም፣ ማንም አላተመውም። ይሄን የመጀመሪያ ህትመት ነው። ይሄ ባለፈውም ሰርቼው ነበረ። ያኛው መጽሐፍ መጽሐፍ ቅዱስ አውጥታችሁ አንብቡ ነው የሚለው ያኛው የመጀመሪያው ህትመት። ይሄ ግን መጽሐፍ ቅዱሱን ጥቅሱን ከነንባቡ የምታነበው፣ በተለይ የሚያስተምሩ መምህራን ደግሞ ሰንበት ትምህርት ቤት አዳራሽ ምናምን ገብተው በደንብ የሚያስተምሩበት እና የተለየ ዝግጅት ነውና በቀናይነት ነው የሰራሁት። ዛሬ መልስ የምትሰጡበት ነው። የእናንተ ቅዳሴ ለሚላችሁ ሁሉ ና ቁጭ በል፣ ስለ ቅዳሴ እንነጋገር። መጽሐፍ ቅዱሱን መጽሐፉን አውጥታችሁ የምታስረዱበት መጀመሪያ ለእናንተ እኔ አሁን ማህሌቱ ሲቆም፣ ቤተ ክርስቲያን ማህሌት ሲቆም እልልልል ስትሉ እንደ ምእመናኑ ምን አሰምተናችሁ ነው እልል የምትሉት የሚል ጥያቄ አለኝ አይምሮ ውስጥ። ልናሰማው ይገባል። የምንወርበው ወረብ፣ የምንጸልየው ጸሎት ህዝቡን በዝግጅት እያዘጋጀን እንዲያውቀው ማድረግ እኮ ይገባናል። ምን ሰምቶ ነው እልል የሚሉት ምእመናኑ? ነፍሳቸው ግዕዙን ትሰማለች እንጂ አማርኛውን የምንዘምረውን ዝማሬውን አይሰሙም ምእመናኑ። ይሄ ልንሰራ ግዴታ አለብን። አሁን እኛ ቤተ ክርስቲያን ብዙ ሊቃውንት አሏት፣ ብዙ ምሁራን አሏት። አድራሻውን ለሚቃወሙ ሰዎች ሁሉ መልስ ለመስጠት ያው ትንሿን ስራ ነው የሰራሁት። ይሄ በዕለት በዕለት ከቅዳሴ ጋር የምትገናኙበት ስለሆነ ራሳችሁ ቢሮአችሁ ውስጥ ጓደኛ ነው ይሄ መጽሐፋችሁ። ለሚቃወሙ ሰዎች አወጥታችሁ እና ቁጭ በል ነይ ቁጭ በይ ብላችሁ ሳታፍሩ የምትመልሱበት ማለት ነው። ቅዳሴያችን ይኸው መጽሐፍ ቅዱሳዊ እኮ ነው፣ ከዚህ የመጣ ነው፣ ልብ ወለድ አይደለም፣ አድራሻ ያለው ነው ብላችሁ መልስ የምትሰጡበት ነው። እግዚአብሔር ባርካችሁ። የሰማነውን በልቦናችን ያሳድርብን።